ዜማ ወጥበብ፣ ዜማ ወጥበብ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የማኅበረ ቅዱሳን ቴሌቪዥን መርሃ ግብር ተከታታዮቻችን፣ ሰላምታችን በያላችሁበት ይድረሳችሁ። እንኳን ለእናታችን ለእመቤታችን ለቅድስት ኪዳነ ምሕረት ዕርገታ በሰላም በጤና አደረሳችሁ። የተወደዳችሁ ተመልካቾቻችን፣ መርሃ ግብራችን እንግዲህ በየሳምንቱ በዕለተ ሐሙስ ከምሽቱ 3 ሰዓት ጀምሮ ወደ እናንተ ይደርሳል። ኆኅተ ጥበብ፣ የጥበብ ሀገሯ ወዴት ነው፣ ማደሪያዋስ ወዴት ነው ብሎ ለሚጠይቅ በዕለተ ሐሙስ ብዙ የጥበባት ዝግጅትን በማዘጋጀት በማሰናዳት ወደ እናንተ እንደርሳለን። ዛሬም እንግዲህ በዓል ነውና በርካታ ዝግጅቶችን አዘጋጅተናል። ከመዘምራን ጋር የምናደርገውን ልዩ ቆይታ እንድትጋበዙልን በአክብሮት እንጠይቃለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ሁኑ። መልካም ቆይታ። እንግዶቻችን እንግዲህ ወደዚህ እንድትገቡልን በአክብሮት እጋብዛለሁ። የተወደዳችሁ ተመልካቾቻችን፣ እንግዲህ በግራም በቀኝም የምትመለከቷቸው እንግዶቻችን ያው ለእናንተ ነው እንግዶች የሚሆኑት። በረዥሙ የማኅበረ ቅዱሳን አገልግሎት ውስጥ በመዝሙር ክፍል ሲያገለግሉ የቆዩ፣ አሁንም እያገለገሉ ያሉ እህት ወንድሞቻችን ናቸው። ያው እንኳን ደህና መጣችሁ ለማለት ይከብዳል፣ ቤታችሁ ነውና እንኳን አደረሳችሁ፣ እንኳን በሰላም ተገናኘን። ዛሬ እንግዲህ ለመሰባሰባችን ምክንያት የሆነው በዚህ በኆኅተ ጥበብ የቴሌቪዥን መርሃ ግብራችን ላይ ዛሬ የእመቤታችን የቅድስት ድንግል ማርያም ዕርገቷ ነው። የፍልሰታን ጾም ስንጾም ነው የቆየነውና ይህንን በዓል ምክንያት በማድረግ እኛም እንግዲህ ባለን መጠን እንዲህ በአማረ ሁኔታ ተቀብለናችኋል። በረዥሙ የአገልግሎት ክፍል እንደቆያችሁ ተስፋ እናደርጋለን። መርሃ ግብራችን ለመጀመሪያ መቸን ዘንድ አንድ ዝማሬ ዘምረን ወደ ቆይታችን እናመራለን።
ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌሃ ኀደረ። ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌሃ ኀደረ። ይቤላ ርግብየ ወይቤላ ሠናይትየ ማርያም ድንግል። ይቤላ ርግብየ ወይቤላ ሠናይትየ ማርያም ድንግል።
ለዘመረ አንደበት ሁሉ እግዚአብሔር አምላክ አጥንት የሚያለመልመውን የመላእክት ዝማሬ ያሰማልን። የመላእክት ዝማሬ ያሰማልን። የተወደዳችሁ ተመልካቾቻችን፣ በድጋሚ እንኳን ለእመቤታችን ለዕርገታ በሰላም በጤና አደረሳችሁ። እየተከታተላችሁ የምትገኙት ልዩ የኆኅተ ጥበብ የቴሌቪዥን መርሃ ግብራችን ነው። መርሃ ግብራችን ጀምረናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትሆኑ እንድትቆዩ የአክብሮት ግብዣችን ነው። እንግዲህ መዝሙሩን በጋራ ዘምረናል። እስኪ ከዚህም ከዛም ጥሩ ቆይታ እንዲኖረን ጥያቄዎችንም እያነሳን በመሀል የምንዘምራቸውንም ዝማሬ ማብራሪያ እየሰጠን እንቀጥላለን። በነገራችን ላይ የተወደዳችሁ ተመልካቾቻችን፣ ሁሉም ስርዓተ ቤተ ክርስቲያን የጠበቁ መዝሙራት በሙሉ የራሳቸው የሆነ ትርጉምና ምሳሌ ያላቸው፣ ሊቃውንተ ቤተ ክርስቲያን እንደሚነግሩን እንደሚያስረዱን መዝሙር ምስጋና ነው፣ ጸሎት ነው፣ ልመና ነው። እስኪ አሁን ደግሞ የዘመርነውን ዝማሬ ምን ይመስላል፣ ትርጉሙ ምንድን ነው? ወንድማችን ግርማቸው ያብራራልናል።
እሺ፣ እግዚአብሔር ይስጥልኝ። ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌሃ ይቤላ ርግቤ ወይቤላ ሰናይቴ ማርያም ድንግል የሚል ነው ቀለሙን የዘመርነው። እንግዲህ የቤተ ክርስቲያናችን መጻሕፍትም ሊቃውንትም እንደሚያስረዱን ቀጥታ ትርጉሙን ስናየው የእግዚአብሔር ወልድ ወይም የእግዚአብሔር ቃል ጌጡ ሽልማቱ መለኮትና ፍቅር በእርሷ ላይ አደረ፣ ላይኛውን ስንኝ በተመለከተ ማለት ነው። ሁለተኛውን ደግሞ ይቤላ ርግቤ ወይቤላ ሰናይቴ ማርያም ድንግል፣ የመልካሟ ርግብ የተባለችው ወይም ያላት እመቤታችን ቅድስት ድንግል ማርያም ናት የሚል ነው። እንግዲህ መጻሕፍቱ የበለጠ የሚያብራሩት ሆኖ በቀጥታ ስናየው እመቤታችንን በርግብ በመልካም ርግብ እየተመሰለች ትመሰገናለች። አሁን የዘመርነውም መዝሙር የፍልሰታ ፋሲካ በማህሌት ስርዓት እመቤታችን ዕርገቷን ትንሣኤዋን ከምናመሰግንበት የማህሌት ስርዓት ውስጥ ነው ወጥቶ አሁን በቸብቸቦ የዘመርነው እንጂ በሌሎቹ የማህሌት ስርዓትም የሚቀርብ ነው። አብሮ በዝማሜም በወረብም የሚባል ነው። አብሮ እኛ ቸብቸቦውን ነው መርጠን የዘመርነው። ስለዚህ የትንሣኤዋም ዕርገቷም አብሮ የሚመሰገንበት ቤተክርስቲያን የምታመሰግንበት የመዝሙር ቀለም ነው። በርግብ እመቤታችን ትመሰላለች። አስቀድሞም ግጥሙም እንደሚነግረን ይቤላ ርግቤ እንደሚለው ይህን በትንቢት ራሱ እግዚአብሔር ወልድ ወይም እግዚአብሔር በትንቢት ነቢዩ ሶሎሞንን እመቤታችንን በትንቢት ያው ርግብ መልካም ርግብ ርግብ ሰናይት እያለ እንዳመሰገናት መጽሐፍ ይገልጣል። ቅዱስ ያሬድም እሱን መሰረት አድርጎ ነው በድጓው ይህን ግጥም እንድናመሰግንበት ያደረገልን ማለት ነው። እሱ ብቻ ሳይሆን እንግዲህ በውዳሴ ማርያምም ላይ አባታችን ቅዱስ ኤፍሬም በእሁድ ውዳሴ ማርያምም ላይ ተፈሥሒ እያለ ያመሰግናታል። ርግብ ሰናይት እያለ ያመሰግናታል። እና እመቤታችን በርግብ ትመሰላለች። መልካም ርግብ እየተባለች ትመሰገናለች። ስለዚህ በዚህ እመቤታችንን ያው አስቀድሜም እንደተናገርኩት የትንሣኤዋን ዕርገቷን በዕለተ ትንሣኤዋ በ16ም በማህሌት የምትመሰገንበትን ነው አሁን በመዝሙር የዘመርነው። እንግዲህ ባጭሩ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። በእውነቱ ድንቅ ማብራሪያ ነው። የተወደዳችሁ ተመልካቾቻችን፣ አሁንም ቆይታችሁን ከሆህተ ጥበብ የቴሌቪዥን መርሃ ግብራችን ጋር እንድታደርጉ መልእክታችን ነው። ብዙ በርካታ ዝግጅቶችን ነው ያዘጋጀነው የሰነድነው፣ ለእናንተ የሚመጥኑ የሚያስተምሩ ናቸው። ዛሬ እንግዲህ በዓል ነው። እህቶቻችን፣ እናንተም እንግዲህ ከበዓል ነው የመጣችሁት። ዛሬ እመቤታችን ዕርገቷ ነው፣ በጾም ነው የቆየነውና ከዛ አገልግሎት እንደመጣችሁ ተስፋ አደርጋለሁ። ድካምም ሊኖር ይችላል። አሁን ደግሞ ወደ እህታችን ትዝታ ልሂድና ይሄ ጾመ ፍልሰታ እንዴት አሳለፍሽው? ከመዝሙር አገልግሎት ጋር ተያይዞ ይህን ትመልሽልኝና የዝማሬ አገልግሎት ምን ይመስላል? በረዥሙ የማህበረ ቅዱሳን አገልግሎት ነው የቆያችሁት። ቀደምትም ስታገለግሉ እንደነበረ አሁንም ደግሞ አገልግሎት እየሰጣችሁ እንደሆነ እናውቃለንና ከቤተሰብ ኃላፊነት ከእናትነት ጋር ተያይዞ ምን ይመስላል የመዝሙር አገልግሎት እንዴት ትገልጨዋለሽ?
አመሰግናለሁ። የእመቤታችን የጾመ ፍልሰታን እንግዲህ ማንኛውም የኦርቶዶክስ ቤተክርስቲያን አማኝ ከህፃናት እስከ አዋቂ በጉጉት የሚጠብቁት ጾም ነው። ህፃናትም እንዲሁ በረከት ለማግኘት ከወላጆቻቸው ጋር ሆነው የሚያስቀድሱት ነው። ይህንንም ያው ከእናቶቻችን ከቤተሰቦቻችንም እንዳደግንበት እኛም በጉጉት ነው የምንጠብቀው። እስከ ቅዳሴው ሰዓት በመጾም በማስቀደስ ሌሊትም ንኢ ሲባል እግዚአብሔርን በማመስገን ነው ምእመናንም የሚያሳልፉት እና ከፍተኛ በረከት የሚገኝበት ወቅት ስለሆነ ሁሉም የሚተጋበት ነው። እና ወደ ሁለተኛ ጥያቄው ስመለስ የመዝሙር አገልግሎት ምን ይመስላል የሚለው፣ እንግዲህ የመዝሙር አገልግሎት በሰማይ እግዚአብሔር የሚመሰገንበት ነው ብለን እናምናለን። በምድርም እንዲሁ ከአባቶቻችንም እንደምናየው ሌሊት በሰዓታቱ እንደሚያመሰግኑት እንደዛ ነው መምሰል ያለበት የሚመስለው ማለት ነው። ምንም እንኳን እንደ ሰማይ መላእክት ተመስጠን ባንዘምርም እንኳን በተረጋጋ መንፈስ የመዝሙር አገልግሎትን መዘመር እንዳለብን ነው የምረዳው። አባ ሕርያቆስ በቅዳሴው ይህንን የማርያምን የምስጋናዋን ቃል እንደሰማችሁ ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ምስጋና ያሰማችሁ የሚለውን አባቶቻችን ሁልጊዜ በዚህ ቃል ይባርኩናልና ይሄ ማለት መላእክትም በሰማይ የሚያመሰግኑትን ነው ማለት ነው እኛም የምናመሰግነው። ስለዚህ ይህንን መምሰል አለበት ብዬ አምናለሁ። የማህበረ ቅዱሳን የመዝሙር አገልግሎት እንግዲህ እንደየወቅቱ ሊለያይ ይችላል። ይህ ስልሽ ምንድነው? ከኛ ቀድሞ የነበሩ ልጆች በጣም ትጉ ናቸው እንደምንሰማው ማለት ነው። እኛም በነበርንበት ጊዜ የእነሱን ተከትለን ስንሄድ እንደነበረው ቢያንስ በአመት ሁለት ጊዜ የሐዋርያዊ ጉዞ አለ ለ10 ቀናት የሚደረግ ማለት ነው። እና ያ መዘምራንም በጣም ስንቅ ሰንቀው የሚመጡበት ነው። ለመዝሙር አገልግሎት ሄደን ተምረን ስንቅ ይዘን ነው የምንመጣው። አሁን ላይ ደግሞ ካለው ወቅታዊ አንጻር ሩቅ ቦታ ለመሄድ ምቹ ላይሆን ይችላል እና በዚሁ ባለንበት የተሰጠንን አገልግሎት ለማገልገል እንታዘዛለን ማለት ነው።
እጅግ አድርጌ አመሰግናለሁ። አሁን ደግሞ ወደ እህቴ ቆንጅት እሸጋገራለሁ። ቆንጅት፣ እንግዲህ አንቺን የምጠይቅሽ ምንድነው፣ በርካታ ጊዜ ለረጅም ዓመታት እዚህ ክፍል ስታገለግይ እንደነበረ አሁንም አገልግሎት እየሰጠሽ እንደሆነ እናውቃለን እና ትዝታም ስታነሳው እንደነበረ ሐዋርያዊ አገልግሎት ታደርጋላችሁ። እዚህ ላይም ባለው አገልግሎት ልዩ የሆነ ገጠመኝ ካላችሁ እንኳን አደረሳችሁ ብለሽ እስኪ አጫውችን።
አመሰግናለሁ። ለመላው ኦርቶዶክሳውያን ምእመናን እንኳን አደረሳችሁ ላለሁኝ። ያው እህቴ ትዝታ እንደገለጸችው አገልግሎቱ በጣም ሰፊ ነው። እዚሁ አዲስ አበባ ላይ የአውደ ምሕረት አገልግሎቶች አሉን። እንዲሁም ደግሞ በክፍለ ሀገር እዚሁ አዲስ አበባ ላይም የተለያዩ ቦታዎች ላይ አገልግሎት እንፈጽማለን፣ ቤተክርስቲያን ውስጥ ማለት ነው። ሩቅ ለ10 ቀን የምንሄድባቸው የአገልግሎት የዝማሬ አገልግሎቶች አሉ። እዛ ላይ ያው ብዙ ገጠመኞች ገጥመውናል። ከዛ ውስጥ የተወሰነውን አንዱን ነገር ለመናገር እሞክራለሁኝ። ፊንጫ ኃይል ማመንጫ ነበረና እዛ ለ2 ቀን ነበር ጉዞ የሄድነው። ቅዳሜና እሑድ ለ2 ቀን ነው። አብዛኞቻችን ያው ስራ እያስፈቀድን ነው የምንሄደው። 10 ቀን ሲሆን ለ10 ቀን ሙሉ አስፈቅደን ነው። የአሁኑ ግን ለ2 ቀን ቅዳሜና እሑድ ስለተባለ ሰኞ በጠዋት ስራ ለመግባት ነበር እቅዳችን እና ሁሉም ሰው ስራ ይገባል ጠዋት ማለት ነው። ከዛ ቅዳሜን አገለገልን፣ እሑድ ዕለትም እስከ ማታ ድረስ አገልግለን ያንን የዝማሬ መምህራንም አብረው ነበሩ። ብዙ ነበር የሄድነው ከዚህ ማለት ነው። እና ጨርሰን ማታ ላይ መሄድ አለብን ብለን ተነሳን። የአካባቢው እንትን የማዕከሉ አባላት በዚህ ሰዓት መሄድ በጣም ከባድ ነው፣ ሽፍታ አለ እና ብዙ ጊዜ አደጋ ደርሷል እና ዛሬ መሄድ አትችሉም፣ አድራችሁ ነው መሄድ ያለባችሁ ጠዋት ተባለ። ያኔ ሁላችንም በጣም ክርክር ተጀመረ። እኔ በግሌ ፈርቼ ነበር፣ አልሄድም ከሚሉት ውስጥ ነበርኩኝና እነሱ ለመኑን በጣም የማዕከሉ እንትን ማለት ስጋት ስላለባቸው ሄዳችሁ የሆነ ነገር ከምትባሉ ቢያንስ ሌሊት ሊነጋ ሲል አካባቢ ብትሄዱ የተሻለ ነው የሚለው ነገር ነበረ። ግን እህቶቻችን ወንድሞቻችን በጣም በቃ አይሆንም፣ ኃላፊነት አለብን። እኔም እንደዛ ነው አስፈቅጄ የመጣው ሰኞ ዕለት እንደምገባ ነው። ግን እንደዚህ አይነት ነገር እየተወራ መሄድ አልፈልግም ብዬ ለሁለት ተከፈልን እና አወያይ ወንድማችን እንደውም ኪዳኑ ነበረ ያኔ። ምን እናድርግ እንሂድ፣ ወንድሞቻችን ሌሎቹም እንሂድ፣ እኛ ደግሞ አይ እንደዚህ የተባለ አንሄድም የሚል ክርክር በጣም እንትን አለ። መጨረሻ ላይ በቃ አድረን ሌሊት 10 ወይም 8 ሰዓት እንሄዳለን የሚል ነገር ተስማማንና ተኛን። ያው 10 አልደረሰ፣ በጣም ስለተጨነቁ ሌሎቹ በጣም እንትን ያሉት 8 ሰዓት ላይ ተነስተን መሄድ ጀመርን። ብዙም ሳንሄድ እዛው አካባቢ ጋር ጭቃ በጣም ሌሊቱን ዝናብ ሲዘንብ ነበር እና መኪናችን በሙሉ በጭቃ ተያዘ ማለት ነው። እንዴት መነሳት እንችላለን በዛ ሰዓት? ሁሉም ወንድሞቻችን ወርደው ሱሪያቸውን ሰብስበው ያንን ጭቃ ለማላቀቅ በጣም ጥረት አድርገው ነጋዛው ሳንንቀሳቀስ ማለት ነው።
እኛም በቃ እግዚአብሔር በቃ ይሄን ነገር ያደረገው ከፊታችን የሆነ ከባድ ነገር ነበር። ጭቃው ላይ ተይዟል መኪናው እና ከዛ ወርደው ግዴታ ሱሪውን ምናምን ሁሉም ሰብስበው ወንድሞቻችን ወርደው ያን መኪና እንትን ለማለት ተሞከረ። ያው ነጋ እዛው በጣም እንትኑ ጎማዎቹ አራቱም ገብተዋል። ማንሳት ይፈልጋል ወደ ላይ እና ከባድ ነበረ ጭቃው ማለት ነው። እዛው ነጋ። እኔ በግሌ ደስ ነው ያለኝ ፈርቼ ስለነበረ ማለት ነው። እና ይሄ የእግዚአብሔር ጥበቃ ነው ያለው። ሁላችንም በቃ ተናደው የነበሩት ሁላ የሆነ ነገር ስለነበረ ነው። ስለዚህ በቃ እናመሰግናለን ብለው ማታ በጣም ስንጨቃጨቅ ተከፍለን የነበርነው በፍቅር እየዘመርን እዚህ አርፍደን ነው ቀን ላይ ወደ 8 9 ሰዓት ምናምን የገባነው፣ ስራም አልገባንም ሁላችንም። እንደዛ አይነት ገጠመኝ ነበረን። ከዛ ውጪ መድረክ ላይም በተለይ ሐዋርያ ጉዞ ስንሄድ የምግብ አለመስማማት ችግሮች፣ የውሃ እና መድረክ ላይ የመታመም ነገር ነበረ። ይሄ በጣም ከባድ ነበረ እና እንደምንም ተችሎ ይታለፋል። ግን ከወረድን በኋላ በጣም ነበረ የምንዝናናበት። በዛ ግን እግዚአብሔር በዛ ውስጥ ሁላ በበረከት ባርኮን ለዚህ ደርሰናል። እግዚአብሔር የተመሰገነ ይሁን።
ኩንዬ እጅግ አድርጌ አመሰግናለሁ። ተመልካቾቻችን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ይህ የቴሌቪዥን መርሃ ግብር በእጅ ስልኮቻችሁ እንዲደርሳችሁ የዩቲዩብ ቻናላችን ዜማ ወጥበብ like፣ share፣ subscribe ማድረጋችሁን አትርሱ። ከስር በምታገኟቸው የመልእክት አድራሻዎቻችን ሀሳባችሁን፣ ጥቆማችሁን ልታደርሱን ትችላላችሁ። አብራችሁን ስላላችሁ ስለምትከታተሉን በድጋሚ እጅግ አድርገን እናመሰግናለን። ወደ ቀጣዩ ዝግጅታችን ከማምራታችን በፊት ፊት ለፊታችን ያለውን ህብስት ዲያቆን መስፍን ተባርክልንና እሱን እየበላን ደግሞ ወደ ጨዋታችን እንቀጥላለን። ወደ ቆይታችን። እንግዲህ እንግዶቻችን ዛሬ በዓል ነው፣ ትንሳኤዋም ነው የእመቤታችን። በየቤታችሁ ከዚህ የበለጠ ነገር እንደምታዘጋጁ ተስፋ እናደርጋለን። እኛ ደግሞ ዕለቷ ኪዳነ ምሕረትም ስለሆነ እንደ ጸበል ጸዲቅ እንዲሆን ነውና በዚህ እንዳትቀየሙብን። መልካም የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሆህተ ጥበብ የቴሌቪዥን መርሃ ግብራችን ነው። መርሃ ግብራችን ሁሌም ሐሙስ ከምሽቱ 3 ሰዓት ጀምሮ ወደ እናንተ ይደርሳል። ስለምትከታተሉን እጅግ አድርገን እናመሰግናችኋለን። በመካከል የሚገኙት ረዥሙን የማህበረ ቅዱሳን የመዝሙር ክፍል አገልግሎት ሲያገለግሉ የቆዩ አሁንም እያገለገሉ ካሉ እህት ወንድሞቼ ጋር የማደርገውን ቆይታ ነው እየተከታተላችሁ የምትገኙት። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁን ደግሞ ወደ ወንድሜ ደረሰ አልፋለሁ። እንግዲህ ማህበራችን ማህበረ ቅዱሳን በርካታ አገልግሎቶች አሉት። ከነዚህም መካከል መዝሙር ክፍልን እንዴት መረጥክ?
እግዚአብሔር ይስጥልኝ፣ እንኳን አደረሳችሁ። እንግዲህ የመዝሙር ክፍል አገልግሎት የመረጥኩት ከግቢ እያለሁ ነው። ከማዕከልም ከዚህም ከመምጣቴ በፊት ግቢ ላይ ገና ከፍረሽማን ጀምሮ ያው በብዛት ያው መዝሙር አገልግሎት ነው ወደ ሰው የሚጋብዘውና ወንድሞቼ እህቶቼ ሲጋብዙኝ በቃ በደስታ ነው የገባሁት። መዝሙር ከማዳመጥ ውጪ ብዙም ከዛ በፊት የመዘመር እንትን አልነበረኝም። ሰንበት ትምህርት ቤት እሳተፋለሁ፣ እንደዚህ ያስቀድሳለሁ እንጂ ይህን ያህል ሱታፌ አልነበረኝም እውነት ለመናገር ማለት ነው። እና ግቢ ስገባ ግን 6 ኪሎ አዲስ አበባ ዩኒቨርሲቲ ነበር የገባሁትና እዛ ገባሁ መዝሙር ክፍል። ከዛ መዝሙራቱ የማህበረ ቅዱሳን መዝሙራት በጣም ጠንካራ ናቸው እና መልእክታቸው ጭብጣቸው ከባድ ነው። የመጀመሪያውን መዝሙር ስሰማ በቃ እስካሁን ድረስ አይጠፋኝም። በተለይ ደካማው ልጅህ የሚለው መዝሙር በቃ ራሴን እንዳይ ምንድን ነው፣ ወዴት ነው የምቀጥለው፣ የንስሐ ህይወቴ እንዴት ነው የሚሆነው፣ ወደፊትስ ህይወቴ እንዴት ነው የሚሆነው የሚለው ራሴን መረመረኝ የዛ መዝሙር ማለት ነው። እና እምባዬ ነው የመጣው የመጀመሪያው መዝሙር ስዘምር። አቅርበናል። ያው ስናቀርብም እንግዲህ አዲስ እንደመሆናችን እንቅስቃሴው ምኑም እንደዚህ የተሟላ ላይሆን ይችላል። ግን ውስጤን ስለነካኝ ከዛ ጊዜ ጀምሮ ልተው አልቻልኩም። ወደዚህም ስመጣ ወደ ማዕከልም ከዛም ከግቢ ተመርቀን ስንመጣ እህታችን አክብረት ነበረች አገልግሎት ላይ የነበረችውና እንዴ ለምን አትመጣም ዋናው ማዕከል ስትለኝ አለ እንዲ አዎ አሁን እኮ ጀምረዋል ችግር የለም አለች። ገብቼ ነው ራሱ ስልጠናውን ቤተ አብርሃምን ከዛ ጊዜ ከመዝሙሩ በኋላ ነው ራሱ የገባሁት ማለት ነው። የአባልነት በመደበኛው formality ሞልቼ የገባሁት መዝሙሩን አገልግሎቱም እንደውም አንድ ጉዞ የሄድኩ ሁሉ ይመስለኛል እና ከዛ በኋላ ነው ስልጠናም ወስጄ እንትን ያልኩት። ፍቅሩ ስለነበረኝ በዚህ መንገድ ነው ወደ አገልግሎቱ ልገባ የቻልኩት ለማለት ነው። እግዚአብሔር ይስጥልኝ።
መልካም፣ እጅግ አድርጌ አመሰግናለሁ ወንድማችን ደረሰ። እንግዲህ ለረዥም ዓመታት በዚህ በዋናው ማዕከል መዝሙር ክፍል እያገለገለ ያለ አሁንም እያገለገለ ያለ ወንድማችን ነው። እግዚአብሔር አምላክ የአገልግሎት ዘመንህን ይባርክልን። እሺ፣ አሁን ደግሞ ወደ እህታችን ሀብታሟ አሻገራለሁኝ። ሀብታሟን የምጠይቃት ምንድን ነው፣ በዚህ በመዝሙር ክፍል አገልግሎት ምን ተጠቀምሽ? እንዲሁም ደግሞ አንዳንድ እህቶቻችን የመዝሙር ክፍል አገልግሎትን ይጀምሩና ያው የአገልግሎቱ ጫናው ብዙ ነው፣ አገልግሎቱ ሰፊ ነው። እህቶች ሲሆኑ እናቶች ሲሆኑ ደግሞ የቤተሰብ ኃላፊነትም ይኖራልና የመዛል የመድከም ነገር ይኖራል። ከዚህ ጋር ተያይዞ ያንቺ ሀሳብ ምንድን ነው?
አመሰግናለሁ። እንኳን ለእመቤታችን ቅድስት ድንግል ማርያም በዓለ ዕርገቷ እንኳን በሰላሙ አደረሳችሁ አደረሰን እላለሁ። መዝሙር በባህሪው ተመስጦ ነው። በቃ እንደተባለም መዝሙር በውስጡ ያዘለው አንኳር ነገሮቹ የሰው ልጅን ይመስጣል፣ ለእውነት ከሆነ ማለት ነው። ማንም ሰው ቅድም ወንድሜ እንደተናገረው መዝሙር ለምስጋናም ለጸሎትም ለሁሉ ነገር መዝሙር በራሱ ወደ እግዚአብሔር ለአገልግሎት የሚስብ ክፍል ነው። አገልግሎት አንድም ቢሆን ተሰጥኦ የሚለያይም ቢሆን መዝሙር ግን በራሱ በባህሪው ሰው ከእግዚአብሔር እንዳይላቀቅ ረዥም ገመድ ነው ብዬ ነው የማስበው እና መዝሙር አጀማመሩ ፍቅሩ ከጀመርንበት ጊዜ ከእግዚአብሔር ጋር መሆን ከጀመርንበት ጊዜ በሰንበት ትምህርት ቤትም ይሁን በግቢ ጉባኤም ይሁን በማንኛውም ከቤተሰብም የወሰድንበትም ጊዜም ቢሆን ከሁሉም አገልግሎት ወደ ተመስጦ ወደ እግዚአብሔር ለመቅረብ መዝሙር ወሳኝ ስለሆነ እኔ የመዝሙር ክፍል ስመርጥ ተደስቼበታለሁ። አሁን ብዙ ነገር አግኝቼበታለሁ፣ ስለ እውነት ከሆነ ማለት ነው። ከእግዚአብሔር እንዳልለይ፣ ከእግዚአብሔር ቤት እንዳርቅ፣ ከሱ ጋር እንዲሆን ያደረገኝ አገልግሎት ክፍል ውስጥ አንዱ መዝሙር ነው ብዬ ስለማስብ ተጠቅሜበታለሁ። መዝሙር እቤቴ ሁኜ መዝሙርን ብቻ ባዳምጥ እማርበታለሁ። እቤቴ ሁኜ መዝሙርን ቢሰማ እግዚአብሔርን አመሰግናለሁ። ቤቴ ሁኜ መዝሙርን ሁልጊዜ ባዳምጥ ወደ መጨረሻ ግብ ወደ መንግስተ ሰማያት የሚወስደኝን ስጋው ደግሞ ለመቀበል ይረዳኛል። ይሄን ተጠቅሜበታለሁ ከመዝሙር ማለት ነው። እንዳልለይም ያደረገኝ አንድም ይሄ ነው። አገልግሎት ውስጥ እንግዲህ የሰው ልጅ የህይወት ምዕራፍ አለው። ያው ልጆች ሆነን እንደ ልጅ እንሆን ነበረ። ከዛ ደግሞ ከፍ ስንል ወደ አገልግሎት እንጠጋለን። ከአገልግሎት ጋር ስንሄድ ደግሞ የህይወት ምዕራፍ ነውና ወደ ትዳር ህይወት እንገባለን። ያ የህይወት ትዳር ውስጥ ደግሞ ከአገልግሎት ክፋይ ግማሹ 50% ወደ ቤተሰብ ወደ ልጅ ማሳደግ ይሆናል። በተለይ ለሴት ልጅ ትንሽ ከበድ እያለ ይመጣል አገልግሎቱ። እንደዛም ሆኖ ለማቋረጥ በእርግጥ ይከብዳል፣ ቀጣይነት አይኖረውም። እንደዛ እንደ በፊት እንደነበር ነው ላይሆን ይችላል። ግን እቤታችን ሆነ ማገልገል የምንችለውን ነገር ማገልገል ግዴታችን ስለሆነ እንዳልለይ አንዳንድ ነጥብ አንዳንድ ሀሳቦችን እቤቴ ሆኜም ለማገልገል እሞክራለሁ። አንዳንድ ጊዜ ደግሞ ከአቅሜ በላይ ከባድ ሆኖ ሲመጣብኝ እቤቴ ሆኜ ምስጋናውን አላቋርጥም። አገልግሎቱ ቢከብደኝም እህቶቼ በመንፈስ አልለያቸውም። በስጋዬም ብለይም በመንፈሴ አልለይም። በመሀል ደግሞ እንደምንም ብዬ ሰዓቴን አመቻችቼ ብቅ እላለሁ። ቀጣይነቱ እንደነበርኩ ላይሆንልኝ ይችላል እና ከመቋረጥ ባገኘን አጋጣሚ ባገኘን ሰዓት በሚመቸን አጋጣሚ አመቻችተን ለመምጣት መሞከር ለሁላችንም የሚያስፈልግ ይመስለኛል። እኔም እንደዚህ ነው የምጠቀመው። ጠፍቼ በዛ መጥፋት አልፈልግም። አንዳንድ ጊዜ ጠፍቻለሁ ብዬ ራሴን ለመኮነን ወደኋላ ለማለት ለመሸሽ ስሞክር እንደማዋጣኝ ስለማቅ ከመዝሙር ርቄ መኖር ስለማልችል ተመልሼ ወደዚህ ለመምጣት እሞክራለሁ እና ተጠቅሜያለሁ። Even አሁን ለልጆቼ ተርፌያለሁ። ልጆቼ የመዝሙር ፍቅር እንዲኖራቸው ነው የማደርገው።
ከወደዱ፣ መዝሙርን ከወደዱ ምስጋናውንም ጸሎቱንም ሁሉንም ነገሩን በውስጣቸው ስለሚይዙ ተመስጦ ከእግዚአብሔር እንዳይለዩ ስለሚያደርጋቸው ያን ተከትሎ እንዲጓዙ አደርጋለሁ። ልጆቼን አትርፌበታለሁ መዝሙር ክፍል በመገኘቴ። ልጆቼ still እስካሁን እንኳን ገና በ7 በ8 ዓመታቸው በቃ መዝሙር በቃ ሌላ ነገር ፊልም እንኳን ወደዛ አያደሉ፣ መዝሙር ወደ ማዳመጥ ነው የሚያደሉ። አሁን ራሱ ሰንበት ትምህርት ቤት ገብተው መዝሙር ክፍል ነው የሚመርጡት። እንዳንቺ ዘማሪ መሆን ነው የምንፈልገው ነው ብሉና እኔም አንዳንድ ብቅ ብዬ እንኳን አንዳንድ የሚቀረጸው ነገሮች ያው አያችሁኝ ብዬ ነው በቴሌቪዥን እንትን ላይ ማሳያቸው እንደዛ እንዲመሰጡ ማለት ነው። እና ልጆቼን አትርፌበታለሁ፣ ህይወቴን አትርፌበታለሁ። ከእግዚአብሔር እንዳልለይ በቤቱ እንዲኖር አድርጎኛል። Still በዚህ መዝሙር አገልግሎት ውስጥ ሆኜ እግዚአብሔርን በማመስገን በመቆየቴ ስራዬን እንኳን ቀይሬ ወደ ቴዎሎጂ ህይወት አድርጌ ቃሉን ልጆችን አስተምሬ በዚህ መንገድ እንዲኖሩ በምስካየ ኅዙናን ትምህርት ቤት ውስጥ እያገለገልኩ ነው የምገኘው። እና ልጆቹን ብዙውን ሰዓት ክፍል ውስጥ መዝሙር ነው እንዲዘምሩ ማደርጋቸው። መዝሙርን ሳዘምራቸው ዝም ብዬ መዝሙር በጩኸት ብቻ አይደለም፣ ስርዓቱን እንዲይዙ አድርጌ እንደገና ምስጋናውን ለብቻ ጸሎቱን ለብቻ አድርጌ ነው እንዲማሩ ማደርገውና ይሄን አትርፌበታለሁ። ትውልድን እየቀረጽኩበት እንደሆንኩ ነው ራሴን አስቤ የሚሄድበት። ይሄ ነው በትንሹ፣ በሰዓት እንዳልፈጅ በኋላ ጨምራለሁ። አመሰግናለሁ።
እሺ፣ እጅግ አድርጌ አመሰግናለሁ ሀብታሟ። በእውነቱ በጣም ሰፊ ማብራሪያና ምላሽ ነው የሰጠችን። በየትኛውም አገልግሎት ውስጥ የምንኖር በሰንበት ትምህርት ቤት፣ በማህበራት፣ በማህበረ ቅዱሳን አገልግሎት ያለን መዝሙር ክፍልን እንዲህ ስንወደው ወደ ህይወታችን ስንለውጠው ብዙ ነው የምናተርፍበት። ለዚህም እንግዲህ እህቶቻችን ወንድሞቻችን እጅግ ማሳያዎች ናቸው። በብዙ አትርፈውበታል። ትርፋቸውንም ባይናቸው እያዩ ነው። የተወደዳችሁ ተመልካቾቻችን ዛሬ እንግዲህ የእመቤታችን ትንሣኤዋ እርገቷ ነው። እጅግ ትልቅ በዓል ነው። በእኛ በኦርቶዶክሳውያን ዘንድ የደስታ በዓል ነው። የትፍስሕት በዓል ነው። በዝማሬ የምናከብረው በዓላችን ነው። አሁንም ዝማሬያችን ቆይታችን ወደ እናንተ መድረሱን ይቀጥላል። በጋራ ሆነን ደግሞ አንድ ዝማሬ እንዘምራለን።
ወልድኪ ይጼውዐኪ፣ ወልድኪ ይጼውዐኪ፣ ወልድኪ ይጼውዐኪ፣ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር፣ ውስተ ሕይወት ወመንግሥተ ክብር፣ ውስተ ሕይወት ወመንግሥተ ክብር፣ ውስተ ሕይወት ወመንግሥተ ክብር።
ለዘመረ አንደበት ሁሉ እግዚአብሔር አምላክ አጥንት የሚያለመልመውን የመላእክትን ዝማሬ ያሰማልን። እኛም ዘምረናልና ዝማሬ መላእክት ያሰማን። ዛሬ እንግዲህ የእመቤታችን ትንሣኤዋ ነው፣ እርገቷ ነው። የቅድስት ቤተ ክርስቲያናችን በዓላት በሙሉ ሲከበሩ በዝማሬ በእልልታ በሽብሸባ ነውና እኛም በቆይታችን እለቱን በዓሉን የተመለከተ መዝሙር እየዘመርን እያመሰገን ቆይታችን እያደረግን ነው። እናንተም አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ይህ የቴሌቪዥን መርሃ ግብር በእጅ ስልኮቻችሁ እንዲደርሳችሁ የዩቲዩብ ቻናላችን like፣ share፣ subscribe ማድረጋችሁን አትርሱ። ዜማ ወጥበብ የዩቲዩብ ቻናላችን። አሁን ደግሞ ወደ ዲያቆን መስፍን እሻገራለሁ። እንግዲህ ይህንን በዓል ስናከብር በጾም ነው የመጣ ነው። 15 ቀን ጾመናል፣ ጸልየናል። ምእመናንም ደግሞ እንግዲህ ወደ ተለያዩ ቦታዎች በመሄድ በጽሞና ያሳልፋሉና በዚሁ ቦታ ያለን ደግሞ በሰዓታት እናሳልፋለን። ይህንንም አያይዘህ ከበዓሉ ጋር እንዴት እንደነበር ከዜማ ጋር ከመዝሙር ጋር ያለውንም አብረህ በአንድ ላይ አጣምረህ ትመልስልኛለህ።
እግዚአብሔር ይስጥልኝ። እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ዕርገቷ እንኳን በሰላም አደረሰን ማለት እፈልጋለሁ። እንግዲህ እንደተገለጸው ያለፉት 15 ቀናት በሱባኤ፣ በጾም፣ በጸሎት፣ በትጋት ምእመናን የቆዩበት ወቅት ነው። እንግዲህ በዚህ ውስጥ የምንማረው ነገር ሁላችንም ሊቃውንተ ቤተክርስቲያን እንደሚያስተምሩን፣ ቤተክርስቲያናችን እንደምታስተምረን፣ አባቶቻችን ሐዋርያት የእመቤታችን የቅድስት ድንግል ማርያምን የእረፍቷን ዜና ከሰሙ በኋላ ስጋዋን ለማሳረፍ ፈቃደ እግዚአብሔር ጠይቀው ያንን እንዲከናወንላቸው ያ ደግሞ እንዲፈጸምላቸው በሱባኤ ፈጣሪያቸውን የለመኑበት ነውና እኛም የእነሱን አሰረ ፍኖት ተከትለን ይህን 15 ቀን በጾም በጸሎት በሱባኤ እናሳልፋለን።
ወንድማችን ዲያቆን መስፍን እንግዲህ እጅግ አድርገን እናመሰግናለን። በሚገባ አብራርተህልናል። እግዚአብሔር ያክብርልን። የተወደዳችሁ ተመልካቾቻችን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። እያከበርን የምንገኘው የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን እርገቷን ነው። የዝማሬ ቀን የደስታ ቀን ነውና እኛም እንግዲህ ከመዘምራን ጋር በመሆን በሆህተ ጥበብ የቴሌቪዥን መርሃ ግብራችን ወደ እናንተ እየደረስን እንገኛለን። መርሃ ግብራችን ለመጨረስ ጥቂት ዝግጅቶች ይቀሩናል። በመቀጠል እንግዲህ በግራም በቀኝም ከሚገኙ እህት ወንድሞች ጋር አጭር ቆይታ ይኖራል። ይህም ምንድነው ያዘጋጀ ነው እንግዲህ መፈተኛ አለ። የመዝሙር መግቢያውን intro ውን ትሰሙና መዝሙሩን ትለያላችሁ። ላሸነፈ ቡድን ሽልማት ይኖረናል። ወንድሞች በአንድ ወገን ትሆናላችሁ፣ እህቶችም እንደዛው ማለት ነው። ስለዚህ ከእህቶች እጀምራለሁ። ከፊት ለፊታችን የሚገኙት የካሜራማን ባለሙያዎቻችን intro ውን ያሰሙናል። ወደ እናንተ ቀጥላለሁ።
ወይቤሎሙ ሑሩ ወመሃሩ ለዘየአምን ወይቤሎሙ ሑሩ ወመሃሩ ለዘየአምን ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
እሺ፣ የመጀመሪያውን intro እንግዲህ እህቶቻችን አልመለሱም። ረዥም ዓመት ሲዘምሩት የነበረ መዝሙር ነው። ያው አንዳንዴ ይሰወራል አይደለ? ወንድሞቻችን መልሰዋል። እነሱ እንደ ቦነስ ይቆጠራል ማለት ነው። የሁለተኛውን መዝሙር intro እነሱ ይሰማሉ፣ ይመልሳሉ።
ስብሐት ለአብ።
እሺ በሉት እስኪ በዜማ።
ስብሐት ለአብ ለአኃዜ ኩሉ ዓለም ስብሐት ለወልድ ለገባሬ ኩሉ ዓለም ስብሐት ለአብ ለአኃዜ ኩሉ ዓለም ስብሐት ለወልድ ለገባሬ ኩሉ ዓለም።
ዝማሬ መላእክት ያሰማልን። ወንድሞቻችን እንግዲህ አልተቻላችሁም፣ የእነሱንም መልሳችኋል፣ የራሳችሁንም መልሳችኋል። እስኪ ቀሪም ስላለ እነሱም ይመልሳሉ። መልካም እድል እንዲሆን እመኛለሁ። እሺ ወደ ሶስተኛው intro እንሻገራለን። አሁንም ready ናችሁ አይደለ? በዜማ በሉት።
ማን እንደርሱ
እህቶቻችን እጅግ አድርገን እናመሰግናለን። ዝማሬ መላእክትን ያሰማልን። የመጨረሻ እንግዲህ ይቀረናል። 2-2 ደርሷችኋል። በነጥብ እነሱ እየመሩ ነው። መጨረሻ ላይ ሽልማት ይኖራል። የመጨረሻውን intro ሰምታችሁ እናንተ ትመልሱልናላችሁ ማለት ነው። የፊት ለፊት ባለሙያዎቻችን እንግዲህ እኛ ጋር ፊት ለፊት ስለምናያቸው ነው። የካሜራ ባለሙያዎቻችን፣ የ sound ባለሙያ ready ሆኑልን። የመጨረሻ intro አሰሙልኝ።
እግዚአብሔርን ፍራ የሚለው እግዚአብሔርን ፍራ የሚለው የማርታ መሰለኝ።
የማህበረ ቅዱሳን ነው ግን
አይ ከሌላም አለ ወይ በሚለው ለማወቅ ነው።
እንግዲህ የዝማሬውን intro መለየት ሁለተኛውን አልመለሳችሁም። ነገር ግን የእህቶችን የመጀመሪያውን ስለመለሳችሁ አሸናፊ ሆናችኋል ማለት ነው። ቀደም ሲል እንደገለጽነው ሽልማት አለ። ዛሬ እንግዲህ የዝማሬ የደስታ ቀን ነውና ሽልማቱም ዝማሬ ነው የሚሆነው። አንድ ዝማሬ መርጣችሁ ትዘምራላችሁ። የእነሱ ሽልማት ስለሆነ እናንተ መጋራት አትችሉም። እነሱ ይዘምሩልናል።
ፈርግብ በብሩር ዘግቡር ወገባቲሃኒ ሐመልማለወ ክነፈ ርግብ በብሩር ዘግቡር ወገባቲሃኒ ሐመልማለወ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየሃልቅ ኪዳንኪ ወላዲተ አምላክ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየሃልቅ ኪዳንኪ ወላዲተ አምላክ።
ዝማሬ መላእክት ያሰማልን። እግዚአብሔር ይስጥልን። እጅግ አድርገን እናመሰግናለን። ተመልካቾቻችን እየተከታተላችሁ የምትገኙት ሆህተ ጥበብ የቴሌቪዥን መርሃ ግብራችን ነው። መርሃ ግብራችን በዕለተ ሐሙስ ከምሽቱ 3 ሰዓት ጀምሮ ወደ እናንተ ይቀጥላል። ዛሬ ደግሞ የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን፣ እርገቷን ምክንያት በማድረግ ከመዘምራን ጋር ያደረግነውን ቆይታ ነው ወደ እናንተ ስናደርስ የቆየ ነው። መርሃ ግብራችን እየጨረስን ነው። ጥቂት ዝግጅቶች ብቻ ይቀሩናል ማለት ነው። አሁን ደግሞ ወደ ወንድማችን ግርማቸው ወስዳችኋለሁ። ወንድማችን ግርማቸው የምጠይቀው የመዘምራን ሕይወት ምን መምሰል አለበት ከተሞክሮ አንጻር ብትነግረን።
እንግዲህ አጠቃላይ የአገልግሎቱን በተመለከተ የመዘምራንም ሕይወት እንደ አገልጋይ፣ እንደ አጠቃላይ አገልጋይ የሚታይ ነው። ሕይወታቸው ምን መምሰል አለበት ሰፋ ያለ ጥያቄ ነው ጥያቄው። እኔ በሁለቱም በስጋ ሕይወትም በመንፈሳዊ ሕይወትም ሁለቱንም የሚመለከት ትኩረት ማድረግ ስለሚያስፈልግ እንደ አገልጋይ በተለይ ደግሞ በሕዝብ ፊት እንደሚመሰክር፣ እንደሚያስተምር፣ እንደሚያመሰግን ሰው በስጋ ሕይወትም በመንፈሳዊ ሕይወትም በየቀኑ ለማደግ ጥረት ማድረግ ያስፈልጋል ማለት ነው። እሱን ነው ማንሳት የምፈልገውና በዚህ ውስጥ መንፈሳዊ ሕይወትንም በተመለከተ በራስ ለማደግ ለሌሎቹም ደግሞ አርአያ ለመሆን በየጊዜው ጥረት ማድረግን፣ ራስን በእውቀት በእምነት በትጋት ለማገልገል ራስን ማዘጋጀትን ይጠይቃል። ተዘጋጅቶም ደግሞ ማገልገልን ያጠይቃል፣ ያስፈልጋል ማለት ነው። ስለዚህ ሕይወቱ እነዚህን የያዘ ጽናትን፣ ትጋትን ከምስጢራትም ጋር በሕይወት ከእግዚአብሔር ጋር በመሆን እምነትንም አጠናክሮ በሱ ማገልገል ያስፈልጋል ማለት ነው። ስጋ ሕይወትንም በተመለከተ በተመሳሳይ ነው። ያው እንግዲህ አገልጋይ በሚያገለግልበት ቦታ ብቻ ሳይሆን በሌላም በዓለማዊ ቦታም ቢሆን ባለን የስጋዊ ሕይወት ራሳችንን አንደኛ እግዚአብሔርን እንዳናስነቅፍ፣ በእኛ ምክንያት እግዚአብሔር እንዳናስነቅፍ ጥንቃቄ ማድረግን ያጠይቃል፣ ያስፈልጋል። በዚህ ሕይወት ውስጥ ደግሞ ባለን መስተጋብር በስራ ቦታ ሊሆን ይችላል፣ በቤተሰቦቻችን ሊሆን ይችላል፣ በሌሎችም ማህበራዊ ግንኙነቶች በምናደርጋቸው ማህበራዊ ግንኙነቶች መልካም ልክ እግዚአብሔር እንደሚወደው በሁሉም ቦታ የተሻለ መልካም ለእግዚአብሔርን የሚፈራ ሰውንም የሚያከብር በፍቅርም ከሌሎቹ ጋር የሚኖር፣ ክፍተቶች እንኳን ቢኖሩ ከሰዎች ጋር እነሱን በንግግር በውይይት በፍቅር እያስተካከሉ ራስን እያሳደጉ አርአያ መሆንን ይፈልጋል። እና የመዘምራን ሕይወት እኔ እንዲያው የሚታየኝ በአገልግሎት ቦታ ብቻ ሳይሆን በስጋዊ ሕይወትም በዓለማዊ ሕይወትም ባለን ሕይወትም አርአያ ሆነን ጠንካሮች መሆንን ይፈልጋል። በመንፈሳዊ ሕይወት በምናገለግልበት ቦታም ቢሆን ደግሞ ከእግዚአብሔር ጋር መሆንን በእምነት በምግባር ማገልገልን ይፈልጋል። በዚህ ውስጥ እንግዲህ መውደቅ መነሳት ይኖሩ ይሆናል። ሁልጊዜ የተሳካ ጠንካራ ላንሆን እንችላለን። መውደቆች፣ መድከሞች፣ መዛሎች ቢኖሩ እንኳን እነሱን ከእግዚአብሔር ጋር ቆም ብሎ እያዩ እያስተካከሉ እያስተካከሉ ማደግን ይጠይቃል እና በዚህ ሕይወት ውስጥ ነው ማለፍ የሚገባን። ምክንያቱም ብርሃናችሁ በሰው ፊት ሁሉ ይብራ ነው። ስናገለግል ደግሞ የወንጌል የአገልግሎት ብርሃናችን ብቻ ሳይሆን የእኛም ሕይወትም አብሮ እንዲበራ ጥንቃቄ ማድረግን ይጠይቃል። በዚህ መንገድ ነው ባጭሩ መግለጽ የምፈልገው።
በእውነቱ እጅግ አድርጌ አመሰግናለሁ። እውነት ነው እንግዲህ በአገልግሎት ስንኖር የመዘምራን ሕይወት እንዲህ ነው መምሰል ያለበት በሚገባ ገልጠህልናል። በተራራ ላይ የምትገኝ መብራት ለሁሉም ትደበቅ ዘንድ አይቻላትም ይላሉ አባቶችና በክርስትና ሕይወት ስንኖር፣ በመዝሙር አገልግሎት ስንኖር፣ ይበልጡንም ደግሞ የመዝሙር አገልግሎት ከሕዝብ ጋር ፊት ለፊት የሚያገናኝን ነውና ከሕዝቡ ልንሰወር ልንደበቅ አንችልም። ስለዚህ አንተም እንዳልከው በክርስትናችን በዓለማዊ ሕይወታችንም ጠንካሮች መሆን እንዳለብን ነግረህናል። እጅግ አድርገን እናመሰግናለን። ቀጣይ ደግሞ ወደ ዲያቆን መስፍን ነው የምሸጋገረው። ዲያቆን መስፍንን የምጠይቀው በመዝሙር አገልግሎት ሕይወት የሚገጥሙ ፈተናዎች ምንድን ናቸው? እንዴትስ ይታለፋሉ? እንዴት ማሸነፍ ይቻላል? የሚገጥሙ ፈተናዎች።
እግዚአብሔር ይስጥልኝ። ያው እንግዲህ ጥያቄው እኔንም ጨምሮ ሌሎች እህቶችና ወንድሞች የሚመለከት ጥያቄ ነውና ሁላችንም በአገልግሎት ሕይወት ውስጥ ስንኖር ብዙ አይነት ፈተናዎች ይኖሩብናል፣ ያጋጥሙናል። እነዚህን ፈተናዎች እንዴት ማለፍ ይገባናል፣ ይኖርብናል የሚለው ነገር ነው ያው መሰረታዊ ጥያቄው። ፈተናዎቹ የተለያዩ ናቸው። መቼም የምንኖረው በምድር ላይ ነው፣ ዓለማዊ ሕይወት አለን። በዚህ በኩል ደግሞ መንፈሳዊ አገልግሎቱ አለና ሁለቱን አስተባብሮ መሄድ እንደሚገባ ቀደም ባለው ወንድማችን ግርማቸው አብራርቶልናልና ፈተናዎቹ አይቀሬ ስለሆኑ ያው እንፈተናለን። የበለጠ ደግሞ አገልጋይ የሆነ ሰው ደግሞ ይፈተናል። ያው የአገልግሎታችን አንዱ መለኪያ ሊሆን የሚችለው ነገር ቢሆን መፈተን ወይም ደግሞ ፈተናዎችን ችሎ ማለፍ የሚለው ነገር ስለሆነ በአገልግሎት ብዙ ጊዜ ልንፈተን እንችላለን። ምክንያቱም የምንኖርበት ዓለም ብዙ አይነት ነገሮች አሉት። እዚህ የምናገለግለው ነገር የምንዘምረው ዝማሬ በተግባር መኖር ይጠበቅብናል።
በሕይወት ልንተረጉመው ይገባልና በሕይወት ለመተርጎም ስንፈልግ ወደ ዓለማዊ የስራ መድረክ ስንሄድ ከዛ ጋር ማይጣጣሙ ብዙ አይነት ነገሮች ሊያጋጥሙን ይችላሉ እና ለመንፈሳዊ አገልግሎታችን ፈተና ሊሆኑ የሚችሉ ነገሮች ብዙ ነገሮች ይኖራሉ እና ስለዚህ እኛ የመጣንበት ዓላማ ወይም ደግሞ እዚህ ቦታ ላይ የምናገለግልበት ዓላማ ትልቁ ሰማያዊውን የእግዚአብሔር መንግስት ለመውረስ ስለሆነ እሱን እያሰቡ በመጀመሪያው እሱን እያሰቡ፣ ስለዚህ በማገለግልበት ጊዜ በየትኛውም ቦታ የሚያጋጥመኝ ነገር ፈተናዎቹን ሲፈትኑኝ እንደው ይሄ ነገርማ እንዲህ አድርጌ ባልፈው ወይም ደግሞ ቀለል አድርጌ ወይም ደግሞ እንደው ለስጋ በሚመች መልኩ አድርጌ ባልፈው ችግር የለውም አይነት ስሜት ውስጥ ሳንገባ የበለጠውን በኋላ የምናገኘውን ክብር እያሰብን አገልግሎታችን መፈጸም ይኖርብናል። በስራችን፣ በምንሰራው ስራ፣ በምናገኘው ነገር ብዙ ላንረካ እንችል ይሆናል እና የተሻለ ነገር የሚያገኙ ሰዎች ወይም ደግሞ ከአገልግሎት ውጭ ያሉ ከኛ ሕይወት በተቃራኒ ያሉ ሰዎች የተሻለ ነገር ሊኖራቸው ይችላል በምድራዊ ሕይወታቸውና እሱ ሳያደናቅፈን የበለጠ ለመንፈሳዊ አገልግሎቱ መትጋት፣ እንደተባለው በእህቶችም በወንድሞችም በኩል የሚፈትኑ ብዙ ነገሮች አሉ። ለምሳሌ በእህቶች በኩል በዓለሙ ብዙ ነገር ይታያል። ከአለባበስ ጀምሮ ከጌጣጌጥ ጀምሮ ብዙ የሚታዩ ነገሮች አሉ እና አገልጋይ የሆነ ሰው በሙሉ ከነዚህ ነገሮች ይቆጠባል። ምክንያቱም ምሳሌነት ያለው ሕይወት ስለሆነ ማለት ነው እና እነዚህ ነገሮችን ማለፍ አለብኝ፣ እነዚህ ነገሮች መተው አለብኝ። አንደኛ ብተዋቸው ራሴ እጠቀማለሁ፣ መንፈሳዊ ሕይወቴ እንዲያድግ እነዚህ ነገሮችን ቢቀሩብኝ ይሻላል ብሎ ማመን። ሁለተኛ ደግሞ አርአያነት ነው። ምክንያቱም እዚህ ቦታ ላይ በተለይ በማህበረ ቅዱሳን በዋናው ማዕከል መዝሙር ክፍል አገልግሎት የሚያገለግል ሰው በማዕከላት፣ በግቢ ጉባኤያት፣ በሌሎች በማህበራትም በሰንበት ትምህርት ቤትም እኛን አርአያ የሚያደርጉ እዚህ ቦታ ላይ የሚያገለግሉ ወንድሞች እህቶችን አርአያ የሚያደርጉ በጣም ብዙ ሰዎች አሉ እና ስለዚህ ለእነዚህ ሰዎች መልካም አርአያ መሆን ስለሚጠበቅብን ብዙ ነገራችን መተው ይኖርብናል። ውስጣችን ስጋዊ ፍላጎታችን እያሸነፈን ቢመጣ እንኳን አይሆንም ብለን ልንመልሳቸው የሚገቡ ብዙ ነገሮች አሉና እንደ ተቋም ትልቋን ቤተክርስቲያን ነው የምናገለግለው። ትልቋን ቤተክርስቲያን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ነው። እንደ ማህበር ደግሞ ማህበረ ቅዱሳን ነው የምናገለግለውና በብዙ ሰዎች ዘንድ የሚሰጠው ግምት አለ። ስለዚህ ይህንን ባገናዘበ መልኩ አገልግሎታችን ልንፈጽም ይገባል። በስጋዊ ሕይወታችንም በመንፈሳዊ ሕይወታችን የሚፈትኑ ነገሮች ሊኖሩ ይገባልና ስለዚህ በስጋዊ ሕይወታችን በዚህ መልኩ ልናልፋቸው የሚገቡ ብዙ ነገሮች አሉ። በመንፈሳዊ ሕይወታችን ደግሞ በአርአያነት ቆራቢ በመሆን፣ ምክንያቱም የምንዘምረው መዝሙር በተግባር የምንኖር ሰዎች መሆን አለብን። ወደ ንስሐ የምንቀርብ ሰዎች መሆን አለብን እና እንዲህ እያደረግን ከኖርን ፈተናዎቹን አሸነፍናቸው ማለት ነው እና ለሌሎች ሰዎችም አርአያ መሆን እንችላለን። ስለዚህ ፈተናው አይቀሬ ነው። ለዚያ ፈተና ደግሞ ራሱን ዝግጁ አድርጎ መገኘት፣ በመንፈሳዊ ሕይወት ለማደግ መጣር፣ አንባቢ መሆን፣ መጽሐፍቶችን ማንበብ፣ ዝማሬዎችን በአግባቡ መስማት፣ ለስጋዊ ምኞት ለስጋዊ ፍላጎት ሳይሆን ወደ መንፈሳዊ ደረጃ የሚያሳድጉን ወይም ደግሞ ወደ ተሻለ ደረጃ የሚያሳድጉን መሆናቸውን ተገንዝበን ያንን ማድረግ ይጠበቅብናል እና ፈተናዎቹን እንደው በጥቂቱ ጥያቄው ተረድቼው ከሆነ በዚህ መልኩ ልናልፋቸው ሕይወታችንም በዚህ መልኩ የተቃኘ ሊሆን ይገባል። እግዚአብሔር ይስጥልኝ።
በእውነቱ እጅግ ሰፊ ማብራሪያ ነው የሰጠህን። እግዚአብሔር ይስጥልን፣ እናመሰግናለን። የመዘምራን ሕይወት የሚገጥሙ ፈተናዎች እንዴት መታለፍ እንዳለባቸው ወንድማችን ዲያቆን መስፍን በሚገባ ነግሮናል። በድጋሚ እጅግ አድርጌ ላመሰግንህ እወዳለሁ። እንግዲህ ዛሬ በዓል ነው፣ የእመቤታችን ትንሣኤዋ እርገቷ ነው። በዝማሬ ነው የምናከብረው። ጥሩ ቆይታም እያደረጋችሁ እንደሆነ ተስፋ አደርጋለሁ። እንግዲህ በዓላት ሲመጡ፣ የተለያዩ አበይት በዓላት ሲከበሩ በየቤታችን ትልቁን ኃላፊነት የሚሸከሙ የሚወስዱ እናቶቻችን እህቶቻችን ናቸው። በጎናችን የምናገኛቸው እህቶቼ ደግሞ በአገልግሎቱም ሱታፊያቸው እጅግ ጥሩ እጅግ ከፍተኛ ነውና የቤተሰብም ኃላፊነት የስራም ኃላፊነት እንዳለባቸው እናውቃለን። ከዚህ ጋር ተያይዞ በዓላት ሲመጡ እንዴት ነው የምታሳልፏቸው? ከአገልግሎት ጋር ሳጣጥማችሁ የቤታችሁ ሁኔታ ይሄ ዶሮ ምኑ እንዴት ይመስላል? እስኪ ወደ ቤት ደግሞ አስቃኙን።
እሺ፣ አመሰግናለሁ። በድጋሚ እንኳን አደረሳችሁ እላለሁ። እንግዲህ በዚህ በ16ቱ የእመቤታችን የጾም በምናሳልፍበት ወቅት በመሀል የታላቁ በዓል ይከበራል። እሱም ደብረ ታቦር ማለት ነው።
ለሱ እናቶች ላይ ያለ የስራ ድርሻ ለልጆቻችን የቡሄ ዳቦ እንጋግራለን። ለጎረቤት ልጆችም እንደዚሁ እንኳን አደረሳችሁ ብለው ሲመጡ እሱን የምናደርስበት ሁኔታ አለ። እንደ ገጠሩ ጅራፍ የሚጮህ ነገር ባንሰማም እንኳን ልጆች እንኳን አደረሳችሁ ብለው በየቤታችን ይዞራሉ፣ የተለመደ ነገር ስለሆነ ማለት ነው። በተጨማሪ የእመቤታችን የትንሳኤዋ በዓል ዕለት ያው ሁሉም እንደየአቅሙ በቤቱ የተዘጋጀውን ጸበል ጼዲቅ መፈሰኪያ ይዘጋጃል። እኛም እንዲሁ አድርገን ነው የምናሳልፈው። አመሰግናለሁ።
በተጨማሪም ያው በቤት ውስጥ ከሚሰራ ውጪ የግድ በዓሉን ለማክበር ቤተክርስቲያን ውስጥ መገኘት ይፈልጋል እና በአብዛኛው በዓላት ላይ እኔ በራሴ የማደርገው ቅድሚያ የምሰጠው ለቤተክርስቲያን ውስጥ ለሚፈጸመው ስርዓት ቅዳሴውና የተለያዩ እንትን ነው የሚሆነው። ከዛ ከመሄደ በፊት ግን ቤት ውስጥ ቤት ማዘጋጀትና አንዳንድ ጸበል ጸዲቅ እንደተባለው የማዘጋጀት ስራ እንሰራለን። ለመንፈሳዊ እንትኑ ግን ቅድሚያ እንሰጣለን ማለት ነው። ሁሉም ነገር ያው በዓሉ ከተከበረ በኋላ ቤት ውስጥ መተን ደግሞ ተጨማሪ ማዘጋጀት የሚያስፈልጋቸውን ነገሮች እናዘጋጃለን ማለት ነው። ይሄ ነው። እግዚአብሔር ይስጥልኝ።
በዓላት ሲመጡ በአጠቃላይ ያው እንደሚታወቀው እንደ ባህልም እንደ ሃይማኖትም ያው በእህቶች በሴቶች ላይ ነው የበዓል ጫና የሚሆነውና እንግዲህ የታወቀ ነው። የምናደርገው ነገር ትምህርትም ይሁን ለልጆቻችን፣ ለቤተሰቦቻችን፣ ለሰራተኞቻችንም ቢሆን ቅድሚያ የሚደረገው እንግዲህ በዓል እስከሆነ ድረስ እንደ ባህልም የተለመደ ስለሆነ ከአገልግሎት በላይ የቤት አገልግሎት ነው የምናስቀድመው። ይሄ የታወቀ ነው። ያ ሲሆን በዋናነት መንፈሳዊ እሴቱ ሳይረሳ ነው መሆን ያለበት ብዬ ነው የማስበው። እኔ እንደ ዓለማውያን ሰዎች ጭልጥ ብለን ወደ ስጋዊው ማድላትም የለብንም። እኔ አሁን እንደ ቤት የሳስበው ዋናውን ነገር ምንድን ነው የምናደርገው? ቀለል ያለ ነገር ነው የምናደርገው። መንፈሳዊ እንትናችንንም ሳይጎዳ፣ መንፈሳዊ ሕይወታችንንም ሳይጎዳ ቤተ ክርስቲያን የምንገኝበት ሰዓት ላይ የተገኘን ቤተ ክርስቲያንን ያለውን አገልግሎት እናስቀድማለን ከነ ቤተሰቦቻችን መሆን አለበት ብዬ የማስበው እኔ ራሴ የማደርገው ማለት ነው። አገልግሎቱን ቅዳሴ ካለ አስቀድሰን ወደ ቤታችን ተመልሰን ቀለል ያለ ነገር ተጠቅመን ከዛ ባለው በኋላ ያለው በዓሉን ለማክበር ደግሞ ለልጆቻችን ያለውን በዓል እያስተማርን እየተናገርን እርስ በርሳችን በፍቅር በሰላም በዓሉን ካሳለፍነ በኋላ ደግሞ ለሌሎች ወገኖቻችን ደግሞ ሊደረግላቸው የሚገባውን ነገር ካዘጋጀነው ነገር ቆርሰን ወይ ደግሞ አካፍለን የምንችለውን እንደ አቅማችን ማካፈል እንዳለብን ነው የማስበው በበዓል ጊዜ ማለት ነው። ወደ አገልግሎቱ ወደ ሌላው ከቤት ወጥቶ ሌላ አገልግሎት ለመፈጸም ስለ እውነት ከሆነ እህቶች ላይ ትንሽ ይከብዳል፣ እናቶች ላይ ይከብዳል። የቤቱ እቤት ያለው አንድ አገልግሎት ስለሆነ እና በዓልን እመቤታችንን በዓል ደግሞ በተለየ በፍቅር በሰላም አድርገን መዝሙር በመዘመር እርስ በርሳችን በመማማር በፍቅር በሰላም እናሳልፋለን እላለሁ። መልካም በዓል ይሁንልን። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን ታፍታማ። እንግዲህ የእመቤታችን ጾሙ ላይ በብዛት በተለያዩ ቦታዎች አንዳንድ ይትባህሎች ይኖራሉ። ጾሙን ስናከብር ጾሙን በምንጾምበት ጊዜ የምናደርጋቸው መንፈሳዊ ባህላዊ ስርዓቶች አሉ። እስኪ ስለነዚህ ደግሞ ወንድም ግርማቸው አጭር ነገር ይበለንና ወደ ደሬ ይሸጋገራል።
በእውነት የጾመ ፍልሰታን ጾመ ማርያምን ስናስብ እኔ ምናልባት እኔ ባደኩበት አካባቢ ወይም እኔ ባደኩበት አጥቢያ ሰንበት ትምህርት ቤት አካባቢ ጥሩ ጥሩ ልምዶች አሉ። ብዙ አዲስ አበባ አካባቢ የማናያቸው ማለት ነው፣ የማናያቸው አንዳንዶቹ ይታያሉ። በእርግጥ እኔ የማረሳቸው ሶስት ነገሮች አሉ። አንደኛው በዚህ በጾመ ፍልሰታ ወቅት አድርሽኝ የሚባል ዝክር አለ። እሱ ምንድነው? ምእመናን በጋራ ሆነው ከልጅሽ ከወዳጅሽ አማልደሽ ከኛ ሳትለይ ጠብቀሽ እስከዛሬ አቆይተሽናል፣ ለቀጣይ ደግሞ አድርሽን አድርሽን በሚል ይችን የሱባኤ ጊዜ እስከ 16 ያለችውን በጋራ ይደረጋል። ዝክር በጋራ በህብረት ምሽት ምሽት ላይ እየተሰበሰቡ በጋራ ምእመናን በዝክር መልክ ያሳልፉታል ማለት ነው። እንደ አጋጣሚ አዎ፣ ዝማሬዎች አሉ። ለአጋጣሚ አሁን እውነት ለመናገር የእኔ ሰንበት ትምህርት ቤት ያደግኩበት በጋራ ሰንበት ትምህርት ቤት ትልቆቹም መካከለኛም ታናናሾቹም በጋራ አንድ ላይ እንሆንና ይችን 16ቷን ቀን በተራ በተራ እንዘክራለን። ማታ ማታ እንገናኛለን። መዝሙር ይኖራል፣ ትምህርት ይኖራል። በዚህ መልክ በጋራ ሱባኤውን በጋራ እናሳልፋለን ማለት ነው። ይሄ እስካሁን ውስጤ አለ፣ አይረሳም። ደግሞም ብዙ ጊዜ እዚህ አይታይም። ቢለመድም ጥሩ ነው። እውነት ለመናገር አንዳንድ ቦታ ላይ ቢለመድ፣ በጋራ ማክበር ማሰብ ቢለመድ ጥሩ ነው።
እሺ ወንድም ግርማቸው እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። ያው ስለ አድርሽኙ እንድታነሳ ስለፈለግኩ ነው ድጋሚ እድል የሰጠው የነበረው። በነገራችን ላይ የተወደዳችሁ ተመልካቾቻችን አድርሽኝ ያው በብዛት በአዲስ አበባ አልተለመደም። በደንብ በስፋት የሚታወቀው ወደ ጎንደር የሀገራችን ክፍል ነው። እናቶቻችንም ኦ ማርያም እለምንሻለሁ ባሪያሽ የሚል በጣም ረዥም አሳዛኝ ዜማዎችን እያነሱ ከቅዳሴ በኋላ በተሰበሰቡበት እመቤታችን እያለቀሱ በእንባ ይማጸኗታል። ወፌ ሰንብታ ሰንብታ መጣች ለፍልሰታ እያሉም እንደሚያመሰግኑ እንደሚማጸኗት እንግዲህ እናቶቻችን ይነግሩናል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የመጨረሻ ዝግጅታችን ላይ ደርሰናል። አንድ ዝማሬ በጋራ እንዘምርና ወንድማችን ደረሰ የተዘመረውን ዝማሬ ያብራራልናል። በያላችሁበት በድጋሜ መልካም ቆይታ፣ መልካም በዓል።
ሰቃው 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 ይውዝም ከናፍሪሃ ይውዝም ከናፍሪሃ ይውዝም ከናፍሪሃ ይውዝም ከናፍሪሃ ሰቃው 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 ይውዝም ከናፍሪሃ ይውዝም ከናፍሪሃ ይውዝም ከናፍሪሃ ይውዝም ከናፍሪሃ።
እንግዲህ አሁን የዘመርነው መዝሙር የቃሉ ትርጉም ጸቃው ይውህዝ እምከናፍሪሃ ይላል እና ምንድነው? የማር ወለላ ወይም ጣፋጭ ነገር ከእርሷ ይወጣሉ የሚል ትርጉም ነው ያለው። እና ይሄ እንግዲህ በእመቤታችን የፍልሰታ ወቅት ብዙ ምእመናን የሚጾሟት ናቸው፣ የሚጾሙት ነው። ሕፃናትም ይጾሙታል። እሱም ብቻ ሳይሆን ብዙ ምእመናን ሱባኤ የሚገቡበት ነው፣ አባቶችም ጭምር ማለት ነው። አጭር ነች፣ ግን ደግሞ በጣም ጣፋጭ የሆነች ነች እና በልመና በተማጽኗቸው በሱባኤያቸው እመቤታችን ሱባኤያቸውን የምትመልስበት በቃል ኪዳኗ የምታስምርበት ስለሆነ ይሄንን ዝማሬ አባቶቻችን ዘምረዋል ማለት ነው። ይሄ በመሀሌቱ ቅድም ወንድማችን ግርማቸው ሲያነሳው እንደነበረ በመሀሌቱ የሚዘምሩት ነው ሊቃውንቱ ማለት ነው። እና ከዚህ ጋር የተያያዘ ነው። የእመቤታችን ልመናዋ ጣዕሟ ፍቅሯ በሁላችን ያድራል እና ይሄ የፍልሰታ ወቅት ብዙዎቹ በስለትም እንዳልኩት በሱባኤም የሚፈልጉትን ነገር እመቤታችንን ተማጽነው የሚያገኙበት፣ በመሀሌቱ በሰዓታቱ ደግሞ ሌሊት አባቶቻችን የሚያደርሱበት፣ እናቶችም እንደዚሁ ደግሞ ሕፃናትም እያደሩ እዛው ቤተክርስቲያን ውስጥ እያደሩ ከአባቶች ጋር ምስጋናውን እያደረሱ፣ ቀን ደግሞ በቅዳሴው ጠዋት በኪዳኑ እያደረሱ ብዙ ሰው እንደው በእውነት ከአጽዋማት በብዛት ቢባል ይቻላል የፍልሰታና የጌታችን የአርባ ጾሙ በብዛት በምእመናን በደንብ ተደርጎ የሚጾም ነው ማለት ይቻላል። በደንብ ተደርጎ ከሁሉም ማይጾመው በሌላ ጊዜ እንኳን ራሱ እስከ 6 ሰዓት ምንም የሚጾመው ወይም ምንም እንትን የማይለው የፍልሰታ ቀን በቃ እስከ 9 ሰዓት ነው የሚጾመው። በጣም ደስ ይላል። ሌላው የጎደሉ ነገሮችም ቢኖሩ ደስ ይላል እና ይሄንን እመቤታችን በዚህም ደግሞ በቃል ኪዳኗ የብዙዎችን ምላሽ ለብዙዎቹ ምላሽ ሰጥታለች የሚል ትርጓሜ ነው ያለው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማልኝ። እጅግ አድርጌ አመሰግናለሁ። የተወደዳችሁ ተመልካቾቻችን ስትከታተሉት የቆያችሁት ሆህተ ጥበብ የቴሌቪዥን መርሃ ግብራችን ነው። መርሃ ግብራችን እንግዲህ በዕለተ ሐሙስ ከምሽቱ 3 ሰዓት ጀምሮ በርካታ ዝግጅቶችን በማዘጋጀት ወደ እናንተ ይደርሳል። ዛሬም እንግዲህ ልዩ የበዓል ዝግጅታችን የእመቤታችን የቅድስት ድንግል ማርያም ዕርገቷን ትንሣኤዋን በተመለከተ ከመዝሙር ክፍል አባላት ጋር ያደረግነውን ቆይታ ወደ እናንተ ስናደርስ ቆይተናል። መርሃ ግብራችን እንዲህ ባማረ መልኩ ወደ እናንተ ደርሰናል ማለት ነው። ያላችሁን ሀሳብ አስተያየታችሁን ከስር በምታገኟቸው አድራሻዎቻችን ጥቆማችሁን፣ ሀሳባችሁን ልትሰጡን ትችላላችሁ። እንዲሁም ደግሞ የዩቲዩብ ቻናላችን ዜማ ወጥበብ ይሰኛል። እሱንም like፣ share፣ subscribe በማድረግ ቤተሰብ ሁኑ። በርካታ ዝግጅቶች በዩቲዩብ ቻናላችንም ይደርሳችኋል። ሳምንት በሌላ የቴሌቪዥን መርሃ ግብራችን እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ቸር እንሰንብት።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ